ሰኔ ጎልጎታ አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልመናዋ ክብሯ የልጇ ቸርነት ከወዳጇም ከወለተ ሥላሴ ጋር ይሁን። አምላክን የወለደች በውስጧም በአፏም ንጽሕት የምትሆን የብርሃን እናት እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ ጎልጎታ ይኸውም ጌታችንና መድኃኒታችን ኢየሱስ ክርስቶስን በመቃብር በሚሆን እንዲህም ስትል የጸለየችው ጸሎት ይሄ ነው። ልጄ ወዳጄ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትልም በፈቃድህም ከእኔ ተወልደህ ጡቶችንም ጠብተህ በጊዜ ሕፃናትን ብታድግም ሰማይና ምድር አይችሉህም እኮን። የዓለም ዳርቻም አይወስኑህም። የምድር ልትሸከምህ አትችልም። ቀለያትም ህብረትም ከጥልቀታቸው የተነሳ ክረምትም ማዕበልም በእፍኙ አይሞላም። ኃያላን መላእክትም ቢሆን ወደ አንተ አይቀርቡም፣ ሊቀርቡ አይችሉም። አቤቱ እኔንም እናትና ገረድ የምሆነ በማኅፀኔ 9 ወርም ከ5 ቀን ተሸክሜሃለሁና ጡቶቼንም 4 ዓመት እያጠባው አድገሃልና እለምንሃለሁ፣ ማልድሃለሁ። ሄሮድስን በምቀኝነት ሊገድል በፈለገ ጊዜ አንተን በጀርባ ያዝዬ 4 ዓመት ከአንድ አገር ወደ አንድ አገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎትና ልመናዬን ስማኝ። አቤቱ ማኅፀነ ዓለም አድርገሃልና 9 ወርም ከ5 ቀንም የተሸከምኩህ አቤቱ ቁርንና ብርዱንም ወራትን በቤተልሔም ከእኔ መወለድክን አስብ። አቤቱ ከአንተ ጋርም ከሀገር ወደ ሀገር መሰደዴን ስለ አንተ የደረሰብኝን ጭንቀትና መከራ ረሃብና ጥም አስብ። የምለምንህን ለደጋጎች ለጻድቃን ብቻ አይደለም፣ በዚህም ዓለም ሳሉ ስሜን ለሚጠሩ መታሰቢያን ለሚያደርጉ በአማላጅነቴ ለሚተማመኑ ኃጢአት ነው እንጂ። አቤቱ ጸሎትና ልመናዬን አስተውል። ከአንተ ዘንድ የምሻውን የቃሌን ልመና ትሰማኝ ዘንድም የልቦናዬን ሐሳብ ትፈጽምልኝ ዘንድም የዚችም ዕለትና የዚችም ሰዓት የብርሃን መላእክትም የይቅርታ መላእክትም የምህረት መላእክትም ከእኔ ጋርም ቆመው ልመናዬን ይፈጽሙልኝ ዘንድም ላክልኝ። ከአንተ ዘንድ የምሻው ቸርነትህን አታርቅብኝ። ልጄ ወዳጄ ሆይ ዓለም ሳይፈጠር አስቀድሞ ከአንተ ጋር የነበረው በእግዚአብሔር አብ በባሕርይ አባትህ ቃል ኪዳን ትገባ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሰማይና ምድርን ተራሮችና ኮረብቶችም ሰውና መላእክትም ፀሐይና ጨረቃም ከዋክብትም ሳይፈጠሩ ቀንና ሌሊትም ሳይለዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ የአብም የባሕርይ ሕይወቱ የሆነው ከአብ በተገኘ አንተንም የባሕርይ ሕይወትን በሆነው ከአንተ ጋርም የተካከለ ጰራቅሊጦስ መንፈስ ቅዱስም ኮከብ በመውጣትም በፊትም ከአንተ ጋር የነበረው አሁንም ያለ ለዘላለም የሚኖር በአብና በመንፈስ ቅዱስ ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ሰማይና ምድር ሊወስኑት አይችሉም። አንተን 9 ወር ከ5 ቀን በተሸከመ ማኅፀኔ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ 4 ዓመትም ወተቶችን እየጠባህም እየተመገብክም ባሳደግኩ ሁለት ጡቶች ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ እልህ ብዙሃን አይቴሁም የተባለው ጸወረሃ መንበርህም ኪሩቤልም በፍርሃትና በረእዴትም እየተንቀጠቀጡ በመንበር የሚሸከሙትም አንተን ባዘለችው ጀርባ የቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ከእርጉም ሄሮድስ ፊት ሸሽተን ወደ ግብፅም አካባቢ እስክንደርስ ድረስም በደረሰብኝ ረሃብና ጥም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ አንተን ይገድሉብኛል እያልኩ ሳስብ ከዓይኖቼ እንደ ንስር ውሃም እየፈሰሰ በክብርም ስጋዬ ላይ በወረደ እንባዎቼ ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ምንም ምንም ሊቀርቦት የማይችሉት አንተን በሳሙ ከንፈሮቼ ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ከአንተ ጋርም ቃል ለቃልም ለተነጋገረው አንደበቴ ሱራፌል ኪሩቤልም ድምፅህን ሰምተው ጸንተው ለመቆምም የማይቻላቸው ጡማትም ቃላትን በሰሙ ጆሮዎቼ 33 ዓመትም ከአውራጃ ወደ አውራጃም ከአንተ ጋርም በተመላለሱ እግሮቼ ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ልብስህም እሳት ክንድህም እሳት የተባለው የምትመሰገን አንተ እሳተ መለኮት ስትሆን በጨርቅም ተጠቅልለህ በተጣልክበትም ዋሻ በረትም ቃል ኪዳን ትገባ ዘንድ ማልዳለሁ። ልጄ ወዳጄ ሆይ መላእክት ምክርህን በሆነው በቅዱስ ሚካኤል አንተ በክብር እወልድ ዘንድም የመወለድክን ዜና ብስራትን በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባ ዘንድ ማልዳለሁ። ልጄ ወዳጄ ሆይ በምጥ የያዙትን ሴቶችን ማኅፀን ይፈታ ዘንድም ስልጣን በሰጠኸው በቅዱስ ሩፋኤል ቃል ኪዳን ትገባ ዘንድ ማልዳለሁ። ልጄ ወዳጄ ሆይ ሰላምና ደህንነትም መልአክ በሆነው በኡራኤል ቃል ኪዳን ትገባ ዘንድ ማልዳለሁ። ልጄ ወዳጄ ሆይ ያዘኑትን የሚያረጋጋ በሳድል መልአክም ጻድቃንንና ትሑታን በሆነው በሰላያት መልአክም ቃል ኪዳን ትገባ ዘንድ ማልዳሃለሁ። ልጄ ወዳጄ ሆይ ዙፋንህም የሚሸከሙ አርባዕቱ እንስሳት ኪሩቤልም ቅዱስ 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 እግዚአብሔር እያሉ አነዋወርን በማመስገን መንበርህን የሚያጥኑ 24ቱ ካህናት ሰማይ ሱራፌል ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ተልእኮታቸውም ለማይጠፉ ለሚጠፉም 99ኙ ነገደ መላእክትም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ እልፍ በሆነው በፊት በሚቆመው እልፍ በሆነው በኋላ በሚቆመው እልፍ በሆነው በቀኝ በሚቆመው እልፍ በሆነው በግራ በሚቆመው ቃል ኪዳን ትገባ ዘንድ ማልዳለሁ። ልጄ ወዳጄ ሆይ በመንበርህ ዙፋንን በሚቆመው እልፍ አእላፋትም ትጉሃን መላእክትም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በሰማይና በምድር ስፋታቸው በደመና በውስጥም የሚመላለሱ ረቂቃን መላእክት ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ተራሮችና ኮረብቶችም ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥም የሚመላለሱ ብርሃናት መላእክትም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በእሳት ውስጥም የሚመላለሱ እሳታውያን መላእክት ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በሰማይ ተድላ መንበርን በእግር መርገጫም በሆነው በምድር ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በኢየሩሳሌም ሰማያዊ ሀገር ብርሃን መለኮትን በተገለጠ በደብረ ታቦር ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በደብረ ዘይትም በበዓተ መንግስት በደብረ ጽዮንም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ስርዓተ ጥምቀትን ለመመስረትን በትህትና በቆምክባት ማዕከለ ዮርዳኖስን በቅዱስ መንፈስ አንተ ዘንድም በመውጣት ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በተቸነከርክበት እጆች በእግሮች በቅዱስ ሥጋህ በክብር ደም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ለሰው ልጅም ስትል በተሰቀልከው መከራና ሞትም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ 3 ሌሊትም 3 መዓልትም በከርሰ መቃብርን ባደርክበት ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ አዳምን ከነ ልጆቹ ለማውጣትም በአካል ነፍስም ወደ ሲኦል በመውረድም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ሙሴና መቃብርን አጥፍተህ በሶስተኛውም ቀን ከሙታን ተለይተህ በተነሳህበትም በታላቅ ምስጋና ወደ ሰማይ በማድረግ ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ይህንም ዓለም ለማሳለፍ ዳግመኛ በምትመጣበትም ነበልባላዊ እሳትን በሚጋርድ ፍጹም በሆነው በአርያም ማደሪያም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በማይሻረው መንግስት በማያልፈው ዘመን ጉድለት በሌለበት ደስታ ወንዝም ዝቅ ከፍ አጽዋነ በሌለበት መንበር ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ጠላትን የሚያሸንፍ በኢያኤልም ለጠላትን በማይጠቃ በታድኤል ስም ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ልመናዬን በማይቻለው በማረ ስምህ ለተረጎሙትን በማይቻለው በክሳደተ ስምህ ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ሶዳር አላዶር ዳናት አዳራ ሮዳስ በተባለው በአራቱ ቅንዓተ መስቀል ቃል ኪዳን ትገባ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ከእኔም ጋርም ቆመ ልመናዬን ትፈጽም ዘንድም የተዘጉ በሮችን ትከፍትም የሞቱ ስልጣንን ይወገድ ዘንድም ርኩሰትና መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉም ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቅለጥ ዘንድም ጣዖታትም ተደምስሰው ጣዖታትም ቦታና አድራሻም ተመዝብረውና ተቀጥቅጠው ይጥፉ ዘንድ ማልድሃለሁ። ዳግመኛም በዚች ጸሎትም የሚተማመኑትንም ከኃጢአት ማሰሪያ ሰማያዊ በሆነው አባት ስልጣን ማህያዊ በሚሆነው አንተ በስልጣን ኃጢአትን ስርየትን ቆራርጠ በሚጥሉ ነፍስና ስጋንም የሚለዩ ስበአለ ሶኸለ ነበልባላዊ በሆነው መንፈስ ቅዱስ ቃል ኪዳን ቃልም የፍቱንና ነፃ የወጡ የሆኑ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ጸሎቴንና ልመናዬንም ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ። ከመሃርም ከወተትም ይልቅም ስሟ ጣፋጭ የሆነ አምላክን የወለደች የብርሃን እናት እመቤታችን ማርያም እንደዚህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮችም አለቶቻቸው ተሰነጣጠቁ፣ መብራትና የተዘጉ በሮችም ተከፈቱ። በዚህም ጊዜ 99ኙ ነገደ መላእክትም ከአለቆቻቸው ጋርም ከሰማይ ወርደው በግራ በቀኝም ቆሙ። ጌታ ኢየሱስ ክርስቶስም ከፀሐይ ጨረቃ ሰባት እጅም የሚያበራ አራቱ ብርሃናትም ከፊትና ከኋላ እያበሩ እልፍ አላፍ ውእተ እልፍ አላፋትም መላእክትም በግራው በቀኝም ተሰልፈው ወረዱ። እመቤታችን ማርያም ይሄ ሁሉ ባየችም ጊዜ ልጇ ወዳጇን በታላቅ ግርማ ባየችው ፍጹም አደነቀች። ጌታ ኢየሱስ ክርስቶስም እናቴ ማርያም ይህን የሚያስደንቅ 9 ወር ከ5 ቀንም በማኅፀንሽ የተሸከምሽኝ አይደለምን? አላት። ብርክት ማርያም እንዲህ ስትል መለሰችለት፣ ቀድሞ በዚህ አኳኋንህም አላየሁህም፣ የሰው ስጋ ለብሰ በግዙፍም ስጋ በማኅፀን የተሸከምክሁ እንጂ። ዛሬ ግን እጅግ የሚያስደነግጥ በሚያስፈራ መለኮትም ግርማ አየሁህ። ጌታችን መልሶ እንዲህ አላት፣ እናቴ ወላጄ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽ ያዘልሽኝ ከማር ከስኳር ይልቅም የሚጣፍጥ ከበረዶ ንጹሕ ከገነትም ፈሳሽም ውሃ ንጹሕት የሆነ ጡቶችሽን እያጠባሽኝ እናቴ ማርያም ሆይ ምንም ላደርግልሽ ትፈቅጂልኝ? እነሆ የለመንሽው ሁሉ የምትሽውንም እፈጽምልሻለሁ። እና ብርክት መርገም ነፍስ መርገመ ሥጋ የሌለባት ማርያም ለልጇ ለወዳጇም እንዲህ ስትል መለሰችለት። ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬ፣ አምባዬ፣ መጠጊያ አንተ ነህና እምነቴ በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበከኝ፣ አጸናኸኝ። ለሁል ጊዜ መታሰቢያዬንና አለኝታዬ አንተ ነህ። በኋለኛውም ዘመን ትንቢት ሲፈጸም ሰዓቱም ሲደርስም አንተ ፍቃድህ በአባትህም ፍቃድ ማሕያዊ በሚሆን መንፈስ ቅዱስም ፍቃድ ከኔ ተወልደሃልና ዛሬም ጸሎቴን ልመናዬን ስማኝ፣ አንደበቴንም ቃልም አድምጥ። እኔ ወላጅህ እናትህ ማርያም የነገርኩህን ሁሉ መታሰቢያዬን ለሚያደርጉ በስሜም ቤተ ክርስቲያንን ስለሚሰሩ አንተ የብርሃን ማህደር ማዘጋጅላቸው። አቤቱ ስለ ስሜ የታረዘውንም ያለበሰ በሰው እጅም ያልተሰራውንም እጹብ ድንቅ የሚሆን የማይጠፋ የሚያምር ያማረውንም እጅ የእውነተኛ ልብስ አልብሰው። አቤቱ አቤቱ ስለ እኔ ስምም በሽተኞችንም የሚጎበኝ የጠየኩትን በቸርነትህና በይቅርታ ጎብኘው። አቤቱ ስለ ስሜ ብሎ ለተራበ ያበላ የሕይወትን እንጀራ አብላው፣ በሆነ በማዕድህም አስቀምጠው። ለተጠማም ያጠጣ በኤዶትም ገነትም ከሚፈሰው የሕይወት ውሃ ማጠጣው። እኔ አቤቱ በእኔ ስም ያዘነው ይረጋጋ፣ ነፍስም ከስጋው የምትለይበትም ጊዜ አጽናው። ያዘነውንም የተከዘውንም ያስደስት ያጽናና። ስለ ስሜ ብሎ አስደስተው። እድል ፈንታውንም በዚህችም ዓለም ሳለ አንተ በምግባርም በሃይማኖት ደስ ካሰኘኸው ቅዱሳን ጋርም አድርገው። አቤቱ ምስጋናዬን የምናገር መጽሐፍትም ጻፈ ያጻፈም በእኔ ስምም የጸለየ ሰማያዊ በሆነው አመደን ብርሃንም ስሙም ጻፍ። ጸሎቴንም ተማምኖ ይህን መጽሐፍትን በአንገቱ ያነገተ በሰውም ልብም ያልታሰበውንም ዓይን ያላየውን ጆሮ ያልሰማውንም መልካሙንም ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ከሞት ነፃ ይሁኑ ዘንድም እለምንሃለሁ፣ ማልድሃለሁ። አስቦ መታሰቢያውንም ያደረገ ዝክርንም ያዘከረ በበዓልትም ቀንም የምመሰገንበትን ምስጋናም የሚያመሰግን የሚዘምርም አቤቱ ዝማሬ መላእክትን አሰማው። ጌታችንም ይሄን እንደወደድሽ የሚደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያሳነጸ የብርሃናትን ቦታ አዘጋጅለታለሁ። መንግስተ ሰማያትንም ንጽሕት ማደሪያ እሰጠዋለሁ። ከባህሪ አባቴም ከአብም ከባህሪ ሕይወትም ከመንፈስ ቅዱስም አቀርበዋለሁ። የታመመውንም በስምሽ የሚጎበኘውን ታሞ በአልጋ ላይም በተኛበትም ጊዜ እጎበኘዋለሁ። ከዚህም የማያልፈው ዓለም ወደማያልፍበት ዓለም ሞትም በተለየ ጊዜ መራራ የሆነ ሞት ጽዋም አላጠጣውም። ወደ መንግስተ ሰማያትም እስኪገባ ድረስም አልለየውም። ርኩሰት መናፍስትን በተከራከሩበት ጊዜ እኔ ጠበቃ ሆነዋለሁ። በተቸገረ ጊዜ ረዳትም ሆነዋለሁ። ዳግመኛም በስምሽም ለታረዘ ለተራቆተም ያለበሰ በሰው እጅም ያልተሰራውን ተፈትኖ ያልተሰራውን ህብርም እጹብ ድንቅ የሆነ ሕይወትን ልብስ አለብሰዋለሁ። የማይጠፋ የማይጠወልግም የሕይወት አክሊልን አቀዳጀዋለሁ። ስለ አንቺ ብሎ ከዕለት ጉርሱም በተራበ ያበላ ምድራዊ አይደለም ሰማያዊ የሆነ ሕይወት እንጀራንም አበላዋለሁ። ለተጠማ ያጠጣ ከማር ከስኳር ጣፋጭ ወተትም እጅግም ነጭም የሆነ የዶት ገነትም ከሚፈሰው የሕይወትም ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋ ሐዘንና ችግርን በደረሰበት ጊዜ እኔ ያረጋጋዋለሁ። በልቡም ያዘነውን የተከዘውን ያስደሰተ ስምሽም ስለ ስምሽ ብሎ በሰማይ አባቱ ፊትም ደስ ያሰኘውን በስምሽም በመጽሐፍትም የጻፈ ያጻፈ እኔ በሕይወት መጽሐፍ ስሙንም እጽፈዋለሁ። ስለ አንቺ ብሎ ዘይትን ዕጣንንም ለቤተ መቅደስም በመአበ የሰጠ እኔም ከፀሐይ ከጨረቃ ይልቅም ሰባት እጅም የሚያበራ መብራትን በመንግስተ ሰማያት አበራለታለሁ። ንጽሕት መዓዛ ዕጣንም ለሰጠ መዓዛው ሽቶውም እንዲህ መላእክት መዓዛ አደርገዋለሁ። ሴትም ወይም ወንድም ልጅም በአንቺ ስም የሰየመ ምድራዊ ስሞችንና በሰማያዊ መላእክት ዘንድም ከፍ ያለ ግርማ ሞገስን ያገኛል። እችን መጽሐፍ ካለችበት ቦታም እስከ ዘለዓለም ድረስ ምሕረትን፣ ቸርነትን፣ ተድላን፣ ደስታን፣ ጥጋብን ይሆንለትም። ስምሽን በተጠራበትም ስዕልሽን ባለበትም መታመኛሽንም መታሰቢያሽን በተደረገበትም በስምሽም የሚጸልይ ቦታ ሁሉ እኩያን አጋንንትም አይቀርቡትም። በረቂቃን ሰውም የሚያሰቃዩትን ጸለማትም ዞሮ ዙሮ ወላጆቹም ይርቃል። ይህች መጽሐፍትን በክብር ይዞ ለሚጸልይ ጨለማ ኃይልም አይጋርደውም። ርኩሰት መናፍስትም ርቀትም አጋንንትም ሊቀርቡት አይችሉም። በሌሊትም ሕልምም የሚያስደነግጠው በመዓልትም በሾህም ወጋግም ቢሆን በእንቅፋትም የሚመስል በእንጀራም ማሳነቅ ወይም በውሃ ጠላ ትንታም የሚመስል በስካርም ቁጣ በሚመስል ላብ በማፋቅ በቃርም የሚመስል በጥርስ በሽታ ማፈን በማምረርም በራስ ምታትና በዓይን ሕመምም ቢሆን የሚመስል ልብ ሕመምም ወይም ሆድ ቁርጠትን በሚመስል በንዳድም በውሃም በመንቀጥቀጥም ቢሆን መሰል በባህርና በየብስም በእንጨትም በድንጋይም ወይም ቢሆን በሚመስልም በእሳትና በዲንም በሚመስል በፍቅርና በሰላም ወይም በጠብ ወይም በሚመስል በአራዊትና በአዕዋፍም ጩኸትም በፀሐይ በሐርም ወይም በቀርና በመዳይ በውርጭና በነፋስም በንዋጽዋጽያትም ኃይልም ወይም በውሻ በመነከስም በሚመስል በእፍኝታም በመንደፍም ቢሆን እሳት በማቃጠል በሚመስል በሌሊትም በጨለማ በቀን በብርሃን በሚመስልም ሁሉ አይቀርበውም። እችን መጽሐፍትም በንጽህናም በንጽህ ሕሊናም በቅን ልቦና የያዘ የቡዳ ዓይንም አያሳርፈውም። እች መጽሐፍትን በምትደገምበትም ቦታ ሁሉ እህልም የሚሰልብም ሰላቢዎችም ሟርተኞችም መድኃኒትም የሌለበት የሌሊትና የቀንም የዱር አራዊቶችም የሚታዩበት የማይታየው በረዶ ኮከብም አንበጣም ቢሆን ሊቀርቡት አይችሉም። በሬም ላምም ቢሆን ቢታመምም እችም ጸሎትን ቢደገምላቸው ክፉ በሽታ አይነካቸውም። እች መጽሐፍትን በንጽህና ላይ ለሚይዛትም ሁሉ ከደዌ አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። በደዌ በሕይወትና በጤናም ቢሆን እኔ ፈጥኜ እነሳለሁ። ኃጢአትም ቢኖርበት ይሰረይለታል። በደዌ ለሞት እየታዘዘም ቢሆን እኔ አስቀድሞ መላእክትን ብርሃንም እልካለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጡታል። ከሶስተኛው ሰማይም በደረሰ ጊዜ መናፍስት ርኩሳትም አይቃወሙትም፣ ጽዋህ አጋንንትም ከሱ ጋርም አይቆሙም፣ ሊቀርቡትም አይችሉም። ዳግመኛም እኔ በዚህም አስፈሪ በሆነው ሰዓትም ረዳትም ሆነዋለሁ። እኔና የባህሪ አባቴ በባህሪ ሕይወቱም እውነተኛ መንፈስ ጵራቅሊጦስም ወደ እሱ እንመጣለን። 12ቱ ሊቃነ መላእክትም ከዝርገፉትም ወርቅም ጋርም የወርቅም ጣናቸውን ይዘው ይመጣሉ። ቀስተ ደመና በመሳለም በራዶ ሽቶም መብረቅም የመሰለ የእሳትም ሰረገላ ሁነው እችንም ጸሎትም የያዘ ሰው እቀበለው ዘንድም እስከ አምስተኛው ሰማይም ድረስ እወርዳለሁ። በደረቴ አቅፌ በባህርም እሳትም አሻግረዋለሁ፣ ወደ መንበረ መንግስትም አቀርበዋለሁ። መንፈሳውያንም የሰራዊት መላእክት አለቆችን ባዩትም ጊዜ ደስ ይላቸዋል። እችንም ጸሎት በንጽሕና የጸለየ የያዘ ሰውም በክፉዎችም እያንጨበጨቡ በእግራቸው እያሸበሸቡ ይቀበሉታል። በቅዱስ ወንጌልም የተናገረውን አልሰማሽም? 100 በጎችም ያሉትም ሰው ከ100ው አንዷን ብትጠፋበት 99ኙን በዱር ትቶ የጠፋችውንም በግም ሊፈልግ እንደሄደ ባገኘውም ጊዜ በትከሻው ተሸክሞ ካልጠፉትም ከ99ኙ በጎችም ይልቅም ጠፍቶ በተገኘውም በጉ ደስም እንደሚለው ባልንጀራውንም ጎረቤቶችም ጠርቶ የጠፋው በግም ተገኝቷልና ደስ ይበላችሁ ይላቸው። እውነተኛው እውነትም እላችኋለሁ ንስሐን ከሚሹ ጻድቃንም ይልቅም ንስሐ በሚገቡ አንድም ኃጥአን ሰው በሰማይ ታላቅ ደስታ እንደሚደረግለት፣ ሁለተኛ ይችን መጽሐፍትን በሚደገምበትና በሚያዝበት ሰውም ሰማያዊ መላእክት ሰራዊትም ደስ ይሰኛሉ። ከዚችም ከማያልፈው ዓለም ወደማያልፈው ዓለም ነፍሱም ከስጋውም ተለይቶ በምትወጣበት ሰዓትም ደብረ መቅደሱም ባወረሰው ከባህር አባቱም ከአብም ከባህር ሕይወትም ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይችን መጽሐፍትም ካለችበት ቦታም ይቅርታና ቸርነትን ምሕረትን ጥጋብን ተድላንም ደስታንም እስከ ዘላለም ድረስ ይሆናል። በእውነተኛ መችን ጸሎትን በተደገመችበት በተነበበበትም ቦታ ንዳድም እንቅጥቅጥም በያነዱም በሽታም ሁሉ አይቀርብም። እችንም ጸሎት መጽሐፍትን በንጽህና የያዘ እሳትም ልጆቻቸውም ገንዘብም ሀብትም አበረክታለሁ። የዚች መጽሐፍ ታምኖ በንጽህና ልቦና በቅን ሃይማኖት ያለ ጥርጥር በማይ ጸሎትም የተቀመጠ የጠጣ መንገድም የጠረገ በቤተ መድረክም ላይ የረጨ እኔም ጸሎትን እሰማዋለሁ፣ እንደ ልቦና ፈቃድም አደርግለታለሁ። ሚካኤልና ገብርኤልም ፈቃዱን ይፈጽሙ ዘንድም ዘወትርም ወደ እርሱ ይመጣሉ። እችን መጻሕፍት በንጽሕና የያዘ ሰው ሰራዊት መላእክት አለቆችም ዘወትርም እየመጡ ይጎበኙታል። እናቴ ማርያም በሰማይና በምድር ይህን ሁሉ አስራትም ተስፋ ሰጠውሽ። ብሪክት መርገም ስጋ መርገመ ነፍስ የሌለባት እመቤታችን ልጇ ወዳጇም ይህን የምትለይን ሁሉ እውነት ነው አለችው። ጌታም መልሶ እናቴ ማርያም ሆይ በእግዚአብሔር በአባቴ በክርስቶስ ስሜ በእውነት መንፈስ ጰራቅሊጦስ እውነት እንደሆነ ቃል ገባሁልሽ አላት። መልካ ምክርም በሆነው በሚካኤል የመወለዴን ዜና ባበሰረ በገብርኤል ቃል ኪዳን ገባሁልሽ። በክንፋቸው ስድስት በሆነ ምልዓተ ዓይንም በሆነው በመንበረ በሚሸከሙት አራቱ እንስሳት ኪሩቤልም ቃል ኪዳን ገባሁልሽ። አነዋወር በአንድነት ቅዱስ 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 እያሉ ያመሰግኑት በመንበሩም የሚያጥኑ 24ቱ ካህናትም ሰማይ ቃል ኪዳን ገባሁልሽ። እልፍ በሆነው በቀኙ በሚቆሙ እልፍ ሆነው፣ በግራው በሚቆሙ እልፍ ሆነው፣ በኋላ በሚቆሙ እልፍ ሆነው፣ በፊቱም በሚቆሙ መላእክትም ቃል ኪዳን ገባሁልሽ። በእልፍ አላፍ ብዙ የብዙ ብዙ በሚሆኑ ትጉሃን መላእክትም ቃል ኪዳን ገባሁልሽ። የፍጥረታትም ተቀዳሚ በሆነው አዳም በልጆቹም በአቤልም በሴትም በቃየንና በመላልኤም ቃል ኪዳን ገባሁልሽ። በሄኖክና በሆናስም በያሬድና በማዕሌ ሰላትም ቃል ኪዳን ገባሁልሽ። ዳግመኛ ምድርንም በንፍር ውሃም እንዳላጠፋትም ቃል ኪዳን ሰማይ በምድርም በሚሰጥበትም በባሪያው በኖህም ቃል ኪዳን ገባሁልሽ። የትእዛዝ ጠባቂ በኩርም ተቀዳሚ በሆነው በሙሴ ምሳሌ በሆነው በመልከ ጼዴቅ ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም ስለ ባለሟሉ ስለ ይስሐቅም ዘሩን በ12 ነገድም ከፍዬ ስለ አከበርኩትም ስለ ያዕቆብ ቃል ኪዳን ገባሁልሽ። በይሁዳና በፌሬስ በዮሴፍና በብንያም በሌዋውያንና ይሳኬር በ12ቱ ነገደ እስራኤልም ቁርጥ ቃል ኪዳን ገባሁልሽ። ንጽሕት ቅድስት በሚሆኑ በቀደሙ አባቶችም ቃል ኪዳን ገባሁልሽ። ንጽሕትም ትእዛዝም በሆነ በሄኖክና በኤልያስም ቃል ኪዳን ገባሁልሽ። 9 ወርም ከ5 ቀንም በተቀመጥኩበትም ንጽሕን በሆነችው በማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭን ከመዓር ከስኳር የሚጥመው ንጽሕና ከኤዶን ምንጭም ውሃ ንጥብ ከበረዶ ወተትም የበለጠ ወተት መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜንና ሕጌንም ማስተማር 15ቱንም ነቢያት ሄሮድስን ባስገደላቸው 404,000 የቤተልሔም ሕፃናትን ቃል ኪዳን ገባሁልሽ። የወንጌል መንግስትም ለዓለም በሰበኩ ሐዋርያትም ስለ እኔ ሲሉም ነፍሳቸውንም ለሞት አሳልፈው ስለሰጡ 72ቱ አርድእትም ቃል ኪዳን ገባሁልሽ። ዙፋንም በተዘጋጀበትም ሉዓላዊ ሰማይ የእግር መረገጫ በሆነችም ታሕታዊ ምድርም ቃል ኪዳን ገባሁልሽ። ነደ እሳትም በሆነው እሳት መጋረጃም ፍጹም ማደሪያም በሆነው በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀልኩበትም ዕፀ መስቀልም እጅ እግሬም በተቸነከረበት ቀኖና ችንካሮችን በጦርም በተወጋበት ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብም በፈሰሰው ደሜ በሕማምም በሞትም በመዓልትም በሶስት ሌሊትም በከርሰ መቃብርም ባደርኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣትም ወደ ሲኦል በመውረዴ በሶስተኛው ቀን ከሙታን ተለይቼ ሙስንና መቃብርን አጥፍቼ በመነሳቴ በ40ኛውም ቀን ወደ ሰማይ በማረጌ ዳግመኛ ዓለምን ለማሳለፍ በታላቅ ምስጋና በመምጣቴ ቃል ኪዳን ገባሁልሽ። ክብር በሆነው ደሜ ቅዱስ በሆነው ስጋዬ ቃል ኪዳን ገባሁልሽ። ሰማያዊ በሆነው በኢየሩሳሌም ሀገር ክብርን በምስጋና በተጌጡም ጽዮንም ቃል ኪዳን ገባሁልሽ። የሙሽራ አምሳልም በሆነች በቅድስት ቤተ ክርስቲያን